ይስጥልኝ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። የወገን ጦር ታሪካዊቷን የላስታ ላሊበላ ከተማንና የላሊበላ ዓለም አቀፍ አውሮፕላን ማረፊያን ተቆጣጠረ። የወገን ጦር ታሪካዊቷን የላስታ ላሊበላ ከተማና የላሊበላ ዓለም አቀፍ አውሮፕላን ማረፊያን ተቆጣጥሯል። የጋሸናን ግንባር ምሽጎች ሰብረው የአሸባሪውን አከርካሪ የሰበሩት የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ታሪካዊቷን የላስታ ላሊበላ ከተማንና የላሊበላ ዓለም አቀፍ አውሮፕላን ማረፊያን ተቆጣጥሯል። በዓለም ቅርስነት የተመዘገቡ ውቅር አብያተ ክርስቲያናት የሚገኙባትን የላሊበላ ከተማንና ዓለም አቀፍ የአውሮፕላን ማረፊያውን ለመቆጣጠር የተቻለው በክቡር ጠቅላይ ሚኒስትሩ መሪነት በየግንባሩ የተጀመረው የማጥቃት ውጤት ለማስመዝገብ በመቻሉ ነው። ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ የላስታ ላሊበላን አካባቢ በማጽዳት የሰቆጣ ከተማን ለመቆጣጠር ወደፊት እየገሰገሱ ነው። ራሳቸውን በጠላት እንዳላስደፈሩት የግዳንና የራያ ወረዳዎች ሁሉ ቀሪዎቹ በወረራ ስር የሚገኙ የዋግ ህምራ፣ የሰሜንና የደቡብ ወሎ ህዝብ ከጀግኖቹ የመንግስት የጸጥታ አካላት ጋር በመሆን ጠላትን እንዲደመስስና ነጻነቱን እንዲያስከብር መንግስት ጥሪ ያቀርባል። ዘገባው የመንግስት ኮሚኒኬሽን አገልግሎት ነው። በሌላ ዜና ኦፕራሲዮን ነበርኩኝ፣ ሁለተኛ ሆዴን በጩቤ ሊቀዱት ሲሉ የመከላከያ ደረሰልኝ በማለት የመዘዞ ከተማ ነዋሪ የሆኑት መምህር አለምሸት ተፈራ የአሸባሪውን ህወሓት የጭካኔ ጥግ ገልጿል። የአሸባሪው ህወሓት መሪዎች ንጹሐንን በዱላ እንደሚቀጠቅጡም መምህር አለምሸት የደረሰባቸውን መከራ አስከፊ መሆኑን በመግለጽ አብራርተዋል። አሸባሪ ህወሓት በአማራ ክልል ወረራ በፈጸመባቸው አካባቢዎች የሚያደርገውን የንጹሐን ግድያ፣ የንብረት ዘረፋና ውድመት በሰሜን ሸዋ መዘዞ ከተማም ደግሞታል። የሽብር ቡድኑ በጣርማበር ወረዳ መዘዞ ከተማ በቆየባቸው ቀናት ከዶሮ ጀምሮ የማህበረሰቡን እንስሳትም እያረደ በልቷል። በከተማዋ ያሉ ሱቆችን ሙሉ በሙሉ ዘርፎ የቀረውን አውድሟል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ አባላትን ምት መቋቋም ተስኖት ሲፈረጥጥ ዛሬም እንደ ትናንቱ ሁሉ ንጹሐንን በመግደል አረመኔነቱን አሳይቷል። የመዘዞ ከተማ ነዋሪ የሆኑት አቶ መኮንን አበሩ እንዳሉት ወደ ከተማዋ ከገቡ ጀምሮ የንግድ ቤቶችን በኃይል እየሰበሩ ንብረት ጭነው ወስደዋል። ቤታቸው በተቀመጡበት የመሳሪያ አፈሙዝ ግንባራቸው ላይ ተደቅኖ ኪሳቸው እንደተበረበረና የያዙት ገንዘብም እንደተወሰደባቸውም ተናግረዋል። ይህ ብቻ አይደለም፣ ቤት ያፈራውን ሁሉ መብላት መጠጣታቸው አልበቃ ብሎ የሚደፈሩ ሴቶች እንዲያመጡላቸውን በመጠየቅ ከፍተኛ ስቃይ የሚያደርስ ድብደባ ፈጽመውባቸዋል። ሌላው የከተማዋ ነዋሪ መምህር አለምሸት ተፈራ የደረሰባቸውን እንግልት ሲገልጹ ሶስት ሆነው ወደ ቤቴ መጡ። አንደኛው መሳሪያ አቀባብሎ ግንባሬ ላይ ደገነ። ሁለተኛው ሆዴ ላይ ጩቤ አነጣጠረ። ሽጉጥና ሌላ መሳሪያ አለ አምጣ ሲል አስጨነቀኝ ብለዋል። በሁለተኛው ቀን ከቤቴ ውስጥ እንዳለሁ ከውጭ ቆለፉብኝ። በመስኮት ስወጣ በመሳሪያ እያስፈራሩ የዱላ ማት አወረዱብኝ ብለዋል። የሽብር ቡድኑ አባላት መስማት የማትችል ህመምተኛና ምስኪን ሴት አስገድዶ በመድፈር የአረመኔነት ግብሩን በተግባር አሳይቷል። የዚህ ጥቃት ሰለባ የሆነችው ይህች ሴት ከአካል ጉዳተኛዋ ጓደኛዬ ለይቶ ወሰደኝ። ራሴን የማላቀው ቤት ወድቄ ያገኘሁት። በከተማው ምን ሲካሄድ እንደነበር አላውቅም። ከቀናት በኋላ ነው ወጥቼ መንቀሳቀስ የቻልኩት ብላለች። በመዘዞም የቀድሞም የፖሊስ አባል የነበሩና በጡረታ የተገለሉ ግለሰብ በመኖሪያ ቤታቸው በር ላይ በጭካኔ ተገድለዋል። በከተማዋ የመንግስትና የግለሰብ ንብረቶች አገልግሎት እንዳይሰጡ ሆነው ወድመዋል። የተዘጉ ቤቶች በራቸው በኃይል ተከፍቶ እቃዎች ተዘርፈው የቀሩት አገልግሎት መስጠት እንዳይችሉ ተደርገው ተበታትነዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ብሔራዊ ባንክ የብድር ክልከላውን ሙሉ በሙሉ አነሳ። ላለፉት 4 ወራት ተግባራዊ ተደርጎ የነበረው የብድር ክልከላ ሙሉ በሙሉ መነሳቱን የኢትዮጵያ ብሔራዊ ባንክ አስታውቋል። ብሔራዊ ባንክ ባንኮች የብድር አገልግሎት ለሁሉም ደንበኞቻቸው እንዲሰጡ ትዕዛዝ ማስተላለፉን ሪፖርተር ከምንጮቹ አረጋግጧል። ክልከላውም የተጣለው የኢኮኖሚ አሻጥርን ለመከላከል እንደነበረ የሚታወስ ሲሆን ተግባራዊ ተደርጎ የነበረው በትይዩና በሕጋዊ የውጭ ምንዛሬ ግብይት ላይ ያለው ልዩነት በመስፋቱ ምክንያት እንደነበረ ይታወቃል።
ይህ ብርሃን ቴሌቪዥን ነው። አሁን ደግሞ ወደ ቀሪ ዜናዎቻችን እናልፋለን። ጋሸና ከተማን ምን ያህል ያውቋታል? በዚህ ጉዳይ ላይ ያገኘነውን መረጃ እናካፍላችሁ። ጋሸና በአማራ ብሔራዊ ክልላዊ መንግስት በሰሜን ወሎ በዋድላ ወረዳ ስር የምትገኝ አነስተኛ ከተማ ናት። ከተማዋ ደቡብ ጎንደርን በስተምዕራብ፣ ወልዲያን በስተምስራቅ፣ ላሊበላን በስተሰሜንና ወገል ጤናን በስተደቡብ የምታዋስን ስትራቴጂክ ከተማ ናት። ከተማዋ ወደ 22,000 የሚጠጋ ነዋሪ ይኖርባታል። ይህች ከተማ ደጋማ የሆነ የአየር ንብረት ሲኖራት ከባህር ጠለል በላይ በ2977 ሜትር ከፍታ ላይ ትገኛለች። ከተማዋ ከጂኦግራፊያዊ አቀማመጧና መልክዓ ምድሯ ጋር በተያያዘ የስድስት በሮች መተላለፊያ መስመር ናት። በስተምዕራብ ወደ ጎንደር፣ በስተምስራቅ ወደ ወልዲያም፣ በስተደቡብ ወደ ወገል ጤና ወይም ደላንታ ይገባና ከወገል ጤና ወደ ደሴና ወደ ምዕራብ ወሎ ተንታ፣ አቀስታ፣ ቦረና ያስገባል። በስተሰሜን በኩል ወደ ላሊበላ፣ አይና ቡግና፣ ወደ ሰቆጣና ወደ ኮረም ወይም ትግራይም ያስገባል። ጋሽና የኮረም፣ የሰቆጣ፣ የወልዲያ፣ የጎንደርና የደሴ መግቢያ በር በመሆኗ ለወታደራዊ ይሁን በኢኮኖሚያዊ ጠቀሜታው የጎላ ነው። ይህቺ ከተማ ከጠላት ጦር ነፃ መውጣቷም ሸዋን፣ ኮምቦልቻ፣ ደሴ ከተማንና መሰል ቦታዎችን በኃይል ወሮ የያዘውን የጠላት ጦር የማፈግፈጊያ አማራጭ በማሳጣት ጦሩ እጅ እንዲሰጥ ጫና ለመፍጠር ያግዛል። ከተማዋ ከወልዲያ ወደ ጎንደር የሚወስደውን ዋና የአስፓልት መንገድ፣ ከጋሸና ወደ ወገል ጤና የሚወስደው መንገድም ገርማሜ ሲደርስ በስተ ምስራቅ የደሴን አስፓልት፣ በስተ ምዕራብ ደግሞ የወረኢሉን ዋና አስፓልት መዳረሻ ናት። በተለይም ከጋሸና ተነስቶ በላሊበላ መስመር ላስታን፣ አይና ቡግናን፣ ግደንን እልፎ ቤላ ሲደርስ በስተሰሜን ሰቆጣን፣ በስተ ምስራቅ ደግሞ ኮረምን የሚያዋስን መንገድ አለው። የሰቆጣን መስመር ይዘን ስንሄድም እስከ አግቤ ወይም አቢአዲ ወይም ትግራይ ድረስ የሚያስኬድ እና ዋናውን የአስፓልት መስመር የሚያዋስን መንገድ የያዘች ከተማ ናት ሲል የኢትዮጵያ ፕሬስ ድርጅት ያገኘነው መረጃ ያስረዳል። በመጨረሻም የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ እንኳን ደስ አላችሁ መልእክት አስተላልፈዋል። ርዕሰ መስተዳደሩ በጦር ኃይሎች ጠቅላይ አዛዥና በጠቅላይ ሚኒስትር ዶክተር አብይ አህመድ እየተመራ ያለው የወገን ጦር በዘመቻ ለህብረ ብሔራዊ አንድነት በጋሽና ግንባር የተመዘገበውን አንጸባራቂ ድል ምክንያት በማድረግ የእንኳን ደስ አላችሁ መልእክት አስተላልፈዋል። በጋሽና ግንባር ጀግናው የሀገር መከላከያ ሰራዊት፣ የክልል ልዩ ኃይልና ሚሊሻ በጥምረት ባደረገው ተጋድሎ የአርቢትን፣ የአቀትን፣ የዳቦና፣ የጋሽና ከተሞችን እንዲሁም በሸዋ ግንባርም በተመሳሳይ የመዘዞ፣ ሞላሌ፣ ሸዋሮቢትና አካባቢው እንዲሁም ራሳና አካባቢዋ በወገን ጦር በቁጥጥር ስር መዋላቸውን ተከትሎ ርዕሰ መስተዳደሩ ለመላው ኢትዮጵያውያን የእንኳን ደስ አላችሁ መልእክት አስተላልፈዋል። በመሆኑም ለዘመቻው መሳካት የሀገራችንና የክልላችን ሕዝብ በፋይናንስ ድጋፍ የሀገርን ድንበርና የአካባቢን ንቃት በመጠበቅ ላደረጉት ድጋፍ ምስጋና አቅርበዋል። ለወደፊቱ መላው ሕዝብ በሁሉም መስክ ለሰራዊቱ የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጥሪ አቅርበዋል። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ የዕለቱ ዜናዎቻችን ይህንን ይመስላሉ። ተስፋዬ ገብረ ማርያም ነበርኩኝ ከእናንተ ጋር ቆይታ ያደረግኩት። በሌላ ጊዜ ሌሎች ዜናዎችና ወቅታዊ ጉዳዮችን ወደ እናንተ የምናቀርብላችሁ ይሆናል። በያላችሁበት መልካም ጊዜ።